አንስተነዋል መግለጫ በዘለለ የዜጎችን ደህንነት መጠበቅ ያልቻለው ገዢው ፓርቲ ከአሸባሪዎች ያልተናነሰ ሕዝብን ለአደጋ እያጋለጠ ነው። በወቅታዊ ጉዳይ ላይ ከእናት፣ መኢአድና ኢህአፓ ፓርቲዎች የተሰጠ መግለጫ። በኦሮሚያ ክልል እንዳሻው የሚፈነጨውና በስምም በግብርም የተለየ ካባ የሚደረብለት አለፍ ሲልም ለስልጣን ሚዛን ማስጠበቂያነት እየዋለ ነው የሚባለው ጨፍጫፊ ቡድን ኦነግ ሸኔ ከኦሮሚያ ክልል በተጨማሪ በአዋሳኝ ክልሎች በዋናነት በአማራ፣ በቤኒሻንጉል፣ በጋምቤላ፣ በሲዳማ ክልሎች እየተንቀሳቀሰ የህዝቡን ኑሮ ሁኔታ አስተጓጉሏል። ንጹሐንን በአሰቃቂ ሁኔታ ገድሏል፣ እየገደለም ነው። ቡድኑ እንደ ተራና ዓላማ ቢስ ተደርጎ በተደጋጋሚ ቢተረክም ቀረብ ብሎ ለሚታዘብ ቢያንስ ለራሱና በግልጽም በስውርም ለሚደግፉት የታወቀ ምክንያት ያለውና ዓለም ላይ ከተደረጉት የዘር ፍጅት ምክንያቶች ጋር በውል የሚገጣጠም ነው። ይህ የመንግስትን ቸልተኝነት ተጠቅሞ ባርድም ብገድል ምንም አይመጣብኝም ከሚልና አካባቢውን ከሌላ ቋንቋ ተናጋሪዎችና ሃይማኖት ተከታዮች ማጽዳት ነው። አሸባሪ ቡድኑ ወደ ሀገር ቤት አገባቡ ጀምሮ የተሰሩ መንግስታዊ ስህተቶች ለመኖራቸው ጥርጥር ባይኖርም አንድ እግሩን አዲስ አበባ፣ አንድ እግሩን ምዕራብ ኦሮሚያ፣ ይቅርታ፣ አንድ እግሩን ምዕራብ ኦሮሚያ ጫካዎች ውስጥ ከተከለ በኋላ በከፍተኛ ሁኔታ መንግስታዊ መዋቅርና ማዘናጊያዎችን እንደሚጠቀም ብዙ ማሳያዎችን መጥቀስ ይቻላል። የረቀቀውን መዋቅራዊ ትስስር እንኳን ትተነው ከሁሉም የሚያሳዝነው ሽብር ቡድኑ ላይ የማያዳግም እርምጃ ወስጃለሁ፣ በቡድኑ የተያዘ አንድም አካባቢ የለም፣ የተንጠባጠበው ሲፈረጥጥ ዜጎች ተገደሉ፣ ቡድኑ ስጋት መሆን የሚያስችል አቅም የለውም፣ የተፈናቀላችሁ ወደ አካባቢያችሁ ተመለሱ የሚሉና ሰባራ መሳሪያዎችን ጨርቆ ከቡድኑ የተማረኩ በሚል በሚዘውራቸው ሚዲያዎች አባዝቶ በማስተጋባት የጭፍጨፋው መደላድሎችንና የማዘናጊያ መግለጫዎችን በማውጣት በተለይም በአማራው ላይ የሚደርሰው የዘር ፍጅት እንዳይወገዝ ዓለም አቀፉ ማህበረሰብ ትኩረት እንዳያደርግበት ለፍጅቱ የማይናቅ አስተዋጽኦ አድርጓል። በእርግጥ ፍጅቱ ለጊዜው አንድ አካል ላይ ያነጣጠረ ይምሰል እንጂ የመጨረሻ ግቡ አገር ማፍረስና ፍርስራሹ ላይ ጎጆ የመቀለስ ተልካሻ ህልም ነው። በዚህም አለ በዚያ ገዢው ፓርቲ በክልሉ ባለ መዋቅር የሽብር ቡድኑን በመደገፍ የዘር ፍጅቱ ሀገር አቀፍም ሆነ ዓለም አቀፋዊ ትኩረት እንዳያገኝ በማዘናጋት አጀንዳ በማስቀየር የአካባቢው ማህበረሰብ ራሱን የሚከላከልበትን ሁኔታ በመንፈግ ለጥቃት በማጋለጥና ተቀዳሚ ስራው የሆነውን የዜጎችን ደህንነት የመጠበቅ ኃላፊነቱን ባለመወጣት ለተፈጸመው የዘር ፍጅት ወንጀል ተጠያቂ ነው። በሌላ በኩል በታሪክ በሚጠቀሱ የዘር ፍጅቶች መገናኛ ብዙኃን ያላቸው አስተዋጽኦ ትልቁን ድርሻ ይወስዳል። ደግፈው ይቆማሉ ወይ አይተው እንዳላዩ ሰምተው እንዳልሰሙ ያልፉታል። የእኛዎቹ እየተጨፈጨፈ ያለውን ማህበረሰብ ጨምሮ በሚሰበሰብ ግብር የሚተዳደሩት የመንግስትና አፍቃሪ የመንግስት ሚዲያዎች በተራ ጉዳይ ጊዜያቸውን የሚያጠፉትን ያህል ለሰው ነፍስ ግድ የማይሰጣቸው ሆነው አይተው እንዳላዩ በማለፍ አለፍ ሲልም ለሌሎች ስለ ጉዳዩ አብዝተው ለሚጮሁ አካላት የተቃርኖ ዘገባና ማስተባበያ መርሃ ግብሮችን በመስራት ላበረከቱት አስተዋጽኦ ከፍርድ አያመልጡም። ትውልዱ በሚገባ መዝግቦ ይዞታል። በሌላ በኩል በቂም ባይሆን የአቅማቸውን ያህል የሚጮሁትን እንደ ሰብአዊ መብት ኮሚሽን፣ ሰብአዊ መብት ጉባኤ የህይወት ዋጋ ጭምር የሚከፍሉ ቁርጠኛ የጸጥታ ኃይሎች የሚመሰገኑትን ያህል የመሰየም፣ ማጣራት፣ ማውገዝ፣ ዘላቂ መፍትሄ አቅጣጫ ማስቀመጥ ህገ መንግስታዊ መሰረትና ስልጣን ያላቸው እንደራሴዎች ምክር ቤት ያሉ ተቋማት ሆን ብለው ዝምታን በመምረጣቸው በሀገሪቱ እየሆነ ላለው የዘር ፍጅት የታሪክና የፍትህ ባለዕዳ ናቸው። ይህ የሽብር ቡድን በቅርቡ የአካባቢው ነዋሪዎች እንደገለጹት ከ1600 በላይ በመንግስት 338 ነው ቢልም የአማራ ብሔር ተወላጆች ላይ በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም ባደረሰው ጭፍጨፋ ያዘነው የኢትዮጵያ ሕዝብ እንባው ሳይደርቅ ሰኔ 27 ቀን 2014 ዓ.ም በዚሁ የቡድኑ የሽብር ግዛት በሆነው ቄለም ወለጋ ዞን ሀዋ ገላን ወረዳ ለምለም ቀበሌ መንደር 20 እና 21 እንደ አካባቢው ነዋሪዎች መረጃ በመቶዎች የሚቆጠሩ የአማራ ተወላጆች በሆኑ በዋናነት ራሳቸውን መከላከል በማይችሉ ህፃናት፣ እናቶችና አረጋውያን ላይ ያነጣጠረ የዘር ፍጅት ፈጽሟል።
በተጨማሪም ይህ የሽብር ቡድን በጋምቤላ ተወላጆች ላይ ተመሳሳይ የዘር ጭፍጨፋ ፈጽሟል። እንዲያውም የቅርቡን እናንሳ እንጂ ባለፉት 4 ዓመታት ብቻ ጎሳና ሃይማኖት ለይቶ ፍጅት ከቡራዮ እስከ መተከል፣ ከደምቢዶሎ እስከ ጋዋ ቃንቃ፣ ከኤፍራታና ግድም እስከ አሊዶሮ፣ ከሊሙ እስከ በሪሶ፣ ከሃሮ እስከ ጊዳ አያና፣ ከባቦ ጌምቤል እስከ ቆንዳላ፣ ከጎሃ ጽዮን እስከ ጃርታ፣ ከሻሸመኔ እስከ አዲስ አበባ የደረሰው ግፍ አንድ ቀን ታሪክና ፍትህ ያወጡታል በሚል እናልፈው ካልሆነ ያልተፈጸመ የግፍ አይነት የለም። ስማችን ከላይ የተጠቀሰው ፓርቲዎች በተጠቀሰው ፍጅት የተሰማንን መሪር ሐዘን እየገለጽ የሚከተሉትን ምክረ ሀሳቦች ለመላው ኢትዮጵያውያንና ለኢትዮጵያ ወዳጆች ለማቅረብ እንወዳለን። አንደኛ፣ ከሌሎች ኢትዮጵያውያን ወንድሞቹ ጋር በመሆን ሀገርን እንደ ካስማ አጽንቶ ያቆየና ለውለታው የዘር ፍጅት ሰለባ የሆነው የአማራ ብሔር ላይ እየተፈጸመ ያለውን ዓለም አቀፋዊ ወንጀል ለማስቆምና ፍጅቱ በገለልተኛ አካል ተጣርቶ ጥፋተኞች ለሕግ እንዲቀርቡ ሁሉም ኢትዮጵያዊ ድርጊቱን ለዓለም አቀፉ ማህበረሰብ እንዲያሳውቅ ጥሪያችንን እናቀርባለን። ሁለተኛ፣ መንግስት በአካባቢው የአስቸኳይ ጊዜ በማወጅ አካባቢውን የመከላከያ ኃይሉ ብቻ እንዲቆጣጠር እንዲያደርግ፣ ወዲህም ለጥቃት የተጋለጠው ማህበረሰብ ራሱን ከእልቂት እንዲያተርፍ በልዩ ሁኔታ እንዲያደራጃቸውና እንዲያስታጥቃቸው እንጠይቃለን። ሶስተኛ፣ መንግስት በአጭር ጊዜ ውስጥ በየትኛውም የስልጣን እርከን ያሉ ይህን ድርጊት የፈጸሙና ያስፈጸሙ አካላትን ለፍርድ እንዲያቀርብ፣ ለዜጎች ደህንነትም ዋስትና እንዲሰጥ እየጠየቅ፣ ይህ ሳይሆን ቢቀር ግን መላው ኢትዮጵያውያንን ከጎናችን አሰልፈን ወደ ሌሎች ቀጣይ የሰላም የትግል አማራጮች የምንገባ መሆናችንን እየገለጽ ዝርዝር አፈጻጸሙን ጊዜው ሲቀርብ የምናሳውቅ መሆኑን ለመግለጽ እንወዳለን። አራተኛ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ የማህበረሰብ አንቂዎች፣ የሲቪክ ማህበራት፣ የፖለቲካ ፓርቲዎች ብሎም ሰብአዊነት የሚሰማ ሁሉ እየተፈጸመ ያለውን ጭፍጨፋ በስሙ የአማራው የዘር ፍጅት ብሎ በመጥራት በግልጽ እንዲያወግዘው ወገናዊ ጥሪያችንን እናቀርባለን። አምስተኛ፣ በውጭ ሀገር የምትኖሩ ትውልደ ኢትዮጵያውያን አሁን እያደረጋችሁት ካለው ትግል በበለጠ የዘር ፍጅቱን ለዓለም በማሳወቅ በኩል የማይተካ ሚናችሁን እንድትወጡ ጥሪ እናቀርብላችኋለን። ስድስተኛ፣ መንግስት በቅጡ ሀዘናችን እንድንወጣ ባያውጅልንም በራስ ተነሳሽነት በሀገር ውስጥም ሆነ በውጭ ሀገር የምትገኙ ኢትዮጵያውያን በመጪው ሰኞ ሐምሌ 4 ቀን 2014 ዓ.ም ጥቁር ልብስ በመልበስ በቅርቡ በወለጋ፣ ቤኒሻንጉልና ጋምቤላ ለተጨፈጨፉ ወገኖቻችን የተሰማችሁን ሀዘን እንድትገልጹ ጥሪያችንን እያስተላለፍ በዕለቱ ከቀኑ 6 ሰዓት ተኩል ላይ ሁላችሁም በያላችሁበት የአንድ ደቂቃ የህሊና ጸሎት እንድታደርጉ፣ መገናኛ ብዙኃንም ዕለቱን በሙሉ ሀዘናችሁን ከመላው ኢትዮጵያውያን ጋር እንደሚገባው እንድትገልጹ እንጠይቃለን። ፈጣሪ ሀገራችን ኢትዮጵያና ሕዝቧን ይጠብቅ። የኢህአፓ፣ መኢአድ እና እናት ፓርቲ ሐምሌ 1 ቀን 2014 ዓ.ም፣ አዲስ አበባ፣ ኢትዮጵያ።
የመጣሁት አንደኛው ጥያቄ ከሰሞኑ ጉዳዮች ጋር የሚያያዙ የዜጎችን የመኖር መብት ካልተጠበቀ፣ ተንቀሳቅሶ ሀብት የማፍራት መብታቸው ካልተጠበቀ፣ ሌሎች የሀገር ግዛት አንድነትና ሉዓላዊነት ባልተጠበቀበት ሁኔታ መንግስት አለ ወይ የሚል ጥያቄ ይነሳል። አሁን በፖለቲካ ታዛቢዎች በኩል እናንተም በመግለጫችሁ እነዚህን ጉዳዮች በስፋት አንስታችኋል እና መንግስት አለ ማለት ይቻላል? የእናንተ መረዳት ወይም ግምገማ ምንድን ነው? አለ ካላችሁ ምክንያታችሁን፣ የለም ካላችሁ በተመሳሳይ መልኩ። ሁለተኛ፣ ቅድምም ወደ ቀጣይ የሰላማዊ ትግል በዝርዝር እናሳውቃችኋለን ብላችኋል። ምን እስኪሆን ነው የምትጠብቁት? መቼ ነው? ይህን ያህል ጥቃት እየተፈጸመ ነው እና ጥያቄ ይነሳል። በእናንተም በኩል መቼ ነው የምትጀምሩት? የመጨረሻው ጥያቄ ከሀገራዊ ምክክር ኮሚሽኑ ጋር ተያይዞ ሶስታችሁም ፓርቲዎች በጋራ መግለጫ ወይም ደግሞ በተናጠል በነበረን ቆይታ ከአርባዎቹ ወገን ናችሁ፣ ከአርባዎቹ ፓርቲዎች። አሁን በእንደዚህ አይነት መልኩ ማካሄድ ይቻላሉ? ይህንን የምክክር መድረክ የአቋም ለውጥስ አድርጋችኋል? ሌላ አደረጃጀት እንዲፈጠር ግፊትስ ታደርጋላችሁ? አመሰግናለሁ።
ሁለተኛ ወንድሜ እዛ ጋር።
ጌትነት ከአማራ ድምፅ። ቅድም እሱ ያነሳው ጋር ምናልባት እሱን ጠይቆታል። ወደፊት መንግስት አሁን ያነሷቸው የግጭቱን የጅምላ ጭፍጨፋውን የማያስቆም ከሆነ በቀጣይነት እንደ ፓርቲ ወደፊት ሰላማዊ ትግል የምናደርግበት ነው ወይም ሌላ የትግል ስልት የምንነድፍበት ለህዝብ እናሳውቃለን ብላችኋል። እና ምናልባት ከዚህ በላይ ምን እስከሚሆን ነው፣ ቅድም ወንድም ያነሳው ጋር ከዚህ በላይ ምን እስከሚሆን ነው የምንጠብቁት? ሌላው ደግሞ ስታነሱ ምናልባት እዚህ ፓርላማ ላይ ያለውንም ጠቅሳችኋል። ዝምታን የተመረጠበት ሂደት ነው ስትሉም ነበረ። ምናልባት አሁን በአንዱ ናችሁ እናንተ በሶስታችሁም ፓርቲዎች ላትገልጹ ትችሉ ይሆናል፣ እስካሁን አልገለጻችሁትም። በተናጠል ግን መግለጫ የሰጣችሁበት ሂደት ነበረ። በተደጋጋሚ በኦሮሚያ ክልል ምዕራብ ወለጋም ቄለምም በዚህ በአራቱ ወለጋ፣ በተለይ አራቱ ወለጋ ላይ በሚፈጸሙ ጭፍጨፋዎች የመንግስት መዋቅር ነው በዋናነት ህዝቡ ሲጠየቅም በመንግስት መዋቅር እየተጨፈጨፈ እንዳለ ነው። ኔትወርክ ይጠፋል፣ ሚሊሻዎች መሳሪያ አውርደው ከዛ በኋላ ነው ጭፍጨፋው እየተካሄደ የሚገኘው። ይህም እናንተ የሰማችሁበትም ከዚህ በፊትም በተናጠል ባወጣችሁት መግለጫ የጠቀሳችሁት ሂደት ነበር። ለምንድን ነው በግልጽ እነዛን ለይታችሁ እከሌ እከሌ በሚል ፍትህ እንዲገኝ የማትጠይቁበት ለምንድን ነው? ለምንድን ነው በቀጥታ እከሌ ብላችሁ ለይታችሁ ያላወጣችሁት? ቅድም መጀመሪያ ላይ ያልኩትም አለን ያላችሁትን አማራጭስ አሁን ለምንድን ነው የማይጠቀሰው? አሁን ከዚህ ከመግለጫ በዘለለ አሁን ሁሉም ፓርቲዎች እየወጡ ነው። እናንተም በተደጋጋሚ የወጣችሁበት ሂደት አለ። የአንድ ሰሞን ከንፈር ተመጦ የሚታለፍበት ነው እና ይሄ ሂደት ደግሞ እንደ ፓርቲ ከቆማችሁት ከእናንተ የሚጠበቅ አይደለም። በመግለጫ መንግስትም በተለያዩ መገናኛ ብዙሃኖች እየሰጠበት ሂደት ነው ያለው እና ከእናንተ ደግሞ ከዚህ የተሻለ የሚጠበቅ ሂደት መኖር ነበረበት። ለምንድን ነው ሌላ ስልት ቶሎ በአስቸኳይ ተነድፎ ሰላማዊ የሆነ ግን ከዚህ የተሻለ የማይፈጠርበት? ሌላው ደግሞ ምንድነው ሶስተኛ ጥያቄ፣ ይሄን የዘር ፍጅት ለማስቆም የሚሰሩ አንዳንድ አካላቶች አሉ፣ በውጭም በውስጥም ብዙ ጥያቄዎችን የሚያነሱ አሉ እና ከነዚህ ጋር ተቀናጅታችሁ ውስጥ የሰራችሁበት ሂደት አለ ወይ? ወደፊትስ ምን አስባችኋል?
እሺ፣ አመሰግናለሁ።
ምናልባት የመጀመሪያው ጥያቄ እንትን ቅድም ሲነሳም ሰምቻለሁ። ነገር ግን የቀጣይ የሰላም አማራጮች ብላችኋል እና ምናልባት አሁን እየተከተላችሁት ያለው መንገድ የሰላም አማራጭ ይመስለኛል እና ከዚህ በተለየ ምን አይነት የሰላም አማራጭ ነው ልትከተሉ የምትችሉት የሚለውን more ግልጽ ብታደርግልን። ሁለተኛው እንግዲህ በተደጋጋሚ እንደሚነሳው በኦሮሚያ ክልል ላይ እየተከሰተ ባለው ግድያ አንዳንዴ እንግዲህ የሕዝብ ተወካዮች ምክር ቤት አባላት ጭምር እያነሱት ያለው የመንግስት መዋቅር ተጠቅሞ እንደሆነ ይነሳል እና እናንተ እዚህ ላይ ያላችሁ እምነት ምንድን ነው? ከአሸባሪው ኦነግ ሸኔ ነው ከሚለው ውጭ really የመንግስት አስፈጻሚው አካል ውስጥ ወይም መዋቅር ውስጥ ያሉ ሰዎች ይገኙበታል ወይ ብላችሁ ታምናላችሁ የሚለው ነው። እና መጨረሻ ፓርላማው ዝምታ መርጧል ብላችኋል እና እንግዲህ የተሰበሰበ እያወገዝኩ ነው እያለ ነው ፓርላማው። ምን እንዲያደርግ ነው እናንተ wish የምታደርጉት ወይስ የምትፈልጉት? አመሰግናለሁ።
በዋናነት ሶስታችሁን ፓርቲዎች በተደጋጋሚ በዚህ ደረጃ የተለያዩ በተለይ በወለጋ በኦሮሚያ ክልል ወለጋ አራቱም የወለጋ ዞኖች ተደጋጋሚ ክስተቶች ሲከሰቱ ግንባር ቀደም በሆነ መልኩ በተናጠል ብቻ ሳይሆን በጋራ ለምታደርጉት ትግል አድናቆቴን ለመቸር እወዳለሁኝ። በዋናነት ግን ምናልባት እኛ ሀገር ላይ አሁን የሞት ዜናና መግለጫ ተለምደዋል። ብዙ ጊዜ ወለጋ ይሄን ያክል ሰው ሞተ ተብሎ የመንግስት ሚዲያ ሳይዘግብበት ያለፈው ጊዜ በጣም ብዙ ነው። ምናልባት ሲነጋ የሚዘግቡት በወለጋ ይህን ያክል የኦነግ ሸኔ ጣቢያ ወደመ የሚል ዜና ነው የሚሰሩት እና ከማስተባበያ ዜና ካልወጣንና ለሞቱት ወገኖቻችን ወይም እንደ ዜጋም ማንነታቸው ሁሉ ተለይቶ ተመርጠው እየተገደሉ ባለበት ሁኔታ እሱን ችግር አውቆ መፍትሄ መፈለግ ሲገባ ምንም ነገር ሲደረግ አናይም። ከመንግስት እኩል ተሳትፎ እያደረጉት ያሉት ሚዲያዎች ናቸው። እናንተም እሱን ነገር አንስታችሁታል እና ወደፊትስ እንዲህ አይነት ነገሮች ምናልባት እውነት እንዴት ነው ሊመጣ የሚችለው? ሚዲያዎች ለእውነት ካልሰሩ፣ ጋዜጠኞች እውነትን ለይተው መታገል ካልቻሉ፣ ለሚሞቱ ዜጎች ድምፅ መሆን መቻል ካልቻሉ ምንድን ነው ሚናው የሚለውን በደንብ ብታነሱልኝ ደስ ይለኛል። ከዛ ውጭ ግን ሀገር በዚህ ልክ ፈተና ውስጥ ወድቃ የምታውቅበት ታሪክ አለ ወይ? ምናልባት ሁሉም ሰው ዋስትና የለውም። የዜጎች ግድያ ብቻ አይደለም፣ የማንነት ተኮር ግድያው ብቻ አይደለም። ሰዎች እየታፈኑ እየተወሰዱ ነው። እሱንም አላካተታችሁትም እና ምናልባት ይሄ መንግስት መጀመሪያ በለውጡ ሰዓት ሲመጣ ሳናጣራ እናስርም የሚል አይነት ቃሎችን ሲገባ ነበር እና አሁን ግን የትኛውም አፋኝ መንግስታዊ በሆነ መልኩ አደረጃጀት አዋቅሮ የሆነን ግለሰብ አፍኖ የሚወስድበት ደረጃ ላይ ተደርሷል እና መንግስት ራሱ የሽፍትነትን እና የአሸባሪነትን ስራ ከዚህ በላይ ለመስራቱ ምን ማረጋገጫ አለ? ብዙ ነገሮች ለ political correctness እየተባሉ ለ balance የምንተዋቸው ነገሮች አሉ።
እና አሁን ግን ያለንበት ችግር ከዛ በላይ አይደለም ወይ? እናንተስ ቢሆን ምናልባት ይሄ መግለጫ በተለመደበት ሀገር ውስጥ የሞት ዜና ዜና የማይሆንበት ኢትዮጵያ ውስጥ እኮ አሁን ማን ሞተ ስንት ሰው ሞተ የሚለው ምንም አይነት ዜና እየሆነ አይደለም። ከዛ መካከል ምናልባት ሞተው የማያውቁ ብሔሮች ወይ የሆነ ሃይማኖት ተከታይ ከሞተ ዜና ሊሆን ይችላል። እና የተለመዱ የሆነበትን መንገድ አለ። በተለይ የአማራው ሞት ተለምዷል። ምናልባት ከሌላ ቦታ የሆነ ሰው ወይም የሆነ አንድ ዜጋ ቢሞት ትልቅ ቦታ ይሰጠዋል። እና በአንድ ዜጋ ላይ የምንሰጠው ትኩረት ምንድን ነው? እንደ ሀገር ብዙዎቹ የቡድን መብትን እንጂ የግለሰብ መብትንም ሲያከብሩ አናያቸው። በእንትናቸውም በህገ መንግስቱም እሱን ነው ሸፍነውት እየሄዱ ያሉት። አንድ አሜሪካዊ የጥቁር አሜሪካዊ ጆርጅ ፍላይድ ሲገደል ምን ያክል ዓለምን እንዳንቀጠቀጠ ምን ያክል መነጋገሪያ እንደሆነ የምናውቀው። አሁን ግን በእኛ ሀገር 1500 1600 ሰዎች በጠራራ ፀሐይ በአንድ ጀንበር ተገለው ሲያድሩ ምንም ሳይባል ነው እየቀረ ያለው። በዛ በላይ ደግሞ ማጣቀሻቸው ሁሉ ህዝብን ንቀት ሁሉ የሚያሳይ ሂደት ነው እየተሄደ ያለው። እና እናንተስ የመጨረሻውን የሰላም አማራጭ የምትሉትን የመጨረሻ የትግል አቅማችሁን አሟጣችሁ መታገል የለባችሁም ወይ? ፓርቲዎች ውስጥ በርካታ ፓርቲዎች በምርጫ ሰዓት ከ46 ፓርቲዎች በላይ ቦታውን አየሩን ሲያጨናንቁት ነበር። የአየር ሰዓቱን በሚዲያዎች ሁሉ ወስደው ሲሰሩ ነበር። ከዛ በኋላ ግን ድምፃቸው የማይሰማበት ሁኔታ አለ። እነዚህንስ አብሮ መታገል የነዚህ የግድያው አጠቃላይ ያለው ነገር ሁሉ የችግሩ ሁሉ ተሳታፊዎች አይደሉም ወይ? ሶስታችሁ ብቻ ናችሁ ወይ ኃላፊነት ያለባችሁ የሚለው እነሱንም ከመንግስት እኩል ማየት ያስፈልጋል ብዬ አምናለሁ። ስለዚህ ነጥላችሁ ሚዲያው እንደ ሚዲያ ትልቅ ኃላፊነት አለው፣ መንግስት እንደ መንግስት ኃላፊነት አለው፣ ፓርቲዎች እንደ ፓርቲ ኃላፊነት አላቸው። እና እሱን ሁሉ ጠላትን ለይቶ ከመታገል አንጻር ምን እየሰራችሁ ነው የሚለውን ጠቅላላ ብታደርጉ።
በጣም ጥሩ። አንዴ
ምን አስባችኋል? ከሌሎች አጋር አካላት ጋር በህይወት ያሉትም የዕለት ምግብ ያስፈልጋቸዋል እና እዚህ ላይ ምንም ስላላችሁ ነው። ቅድም በመግለጫችሁ መንግስትን በተደጋጋሚ ባለፈውም መተከል ላይ በነበረው የአካባቢውን ማህበረሰብ ማስታጠቅ የሚል ሌሎችም ፓርቲዎች ይህን ነገር በተደጋጋሚ እየገለጹት ነው። ይሄ ነገር ወዴት ያደርሳል? ሁሉንም የኢትዮጵያ ሕዝብ አስታጥቆ ሰላም ማምጣት ይቻላል ወይ የሚለውን ሳስባችሁታል ወይ? ምክንያቱም ቅድም እንደተባለው የእርስ በርስ ጦርነት ውስጥ እንዳንገባ እየተባለ የሆነ አካባቢ ችግር ሲፈጠር የአካባቢው ማህበረሰብ ማስታጠቅ ሲባል ምን ማለት ነው? ወይስ ደግሞ አሁን ደግሞ እየተገደሉ ያለውን መረጃው የሚያሳዩ በይበልጥ ህፃናትና እናቶች፣ አረጋውያን ናቸው። እነሱን ማስታጠቅ ይቻላል ብላችሁ ታስባላችሁ? ከመንግስትም ምክትል ጠቅላይ ሚኒስትሩም ይህንን ሀሳብ ባለፈው አውጥተውታል እና እናንተም እየደገማችሁ ስለመጣችሁ ይሄ ነገር ያዋጣል ወይ? እስከ መቼ ነው? ጊዜያዊ ነው ወይስ ዘላለማዊ ልታደርጉት ነው?
በሀገራችን ውስጥም ኢትዮጵያን በታሪኳ ካጋጠሟት ሁሉ የከፋው ጊዜ ይመስላል። በተለይ በዘር ፍጅት በብዙ መከራዎች ያለፈች ሀገር ብትሆንም በዚህ ልክ በተከታታይ የኢትዮጵያ ሕዝብ የተጨነቀበት ጊዜ ያለ አይመስለኝም። ምንም እንኳን ኢትዮጵያ በብዙ ባዕዳን ጠላቶች የተከበበች ሀገር እንደሆነች ሁላችንም እናውቃለን። ብዙ ሴራ ያሉባት ሀገር ናት። ከመጀመሪያው ጀምሮ ኢትዮጵያን በተለይ ሁለቱን ለመጥቀስ ያህል በኢትዮጵያ ታሪክ ውስጥ በ18ኛው ክፍለ ዘመን የተጠናውንና በ1970ዎቹ እንደ ጎርጎሮሳውያን አቆጣጠር የተጠናውን የነ ኪሲንጀር እና የነ ማካዋሊን ሌሎችን ብናይ የመጀመሪያው የተጠናው ጥናት ምዕራባውያን ኢትዮጵያን መያዣ መንገድ አንደኛ ብለው የያዙት እንደ ጥናትም የቀረበው ይፋ የሆነው ሁላችሁም እንደምታውቁት ኢትዮጵያን ለማዳከም ባህሏን፣ አስተሳሰቧን፣ አመለካከቷን እና የኢትዮጵያን እውቀት የሆኑትን ጥንታዊ ስልጣኔዋን በእኛ እውቀቶችና ትምህርቶች በመቀየር ነው። የኢትዮጵያን ሕዝብ በዚህ መንገድ ካልሆነ ልንይዘው አንችልም፣ በጣም የነቃ የበሰለ ሕዝብ ነው የሚል ጥናት አቅርበዋል። ያ ጥናት ከ18 እስከ 1977 ማነው 73 በጎርጎራውያን አቆጣጠር ቀጥሎ እስካሁንም ድረስ እየተተገበረ የእነርሱ እውቀት የተሻለ እንደሆነ አድርገው በኢትዮጵያ ላይ ደግሞ የኢትዮጵያ መሰረታዊ የሆኑ ኢትዮጵያዊ እሴቶቻችንን የሚያጥላሉ ህሳቤዎችን ሰርተውብናል። በታሪክ ይሄ ሆኖብናል።
ከዛ በኋላም ደግሞ በተለይ በውጭ ጉዳይ ሚኒስቴር ውስጥ ያው ኪሲንጀርን ሁላችሁም ታውቁታላችሁ። ከፍተኛ ቦታ የነበረው የአሜሪካ የውጭ ጉዳይ ሚኒስተርን የአሜሪካ የውጭ ግንኙነትን በተለይ በ Horn of Africa ላይ ያለውን አጥንቶ ያቀረበላቸው ነው። ኢትዮጵያን በቅኝ ለመግዛትም ለመያዝም ካስፈለገ በጎሳና በብሔር በቋንቋ መበታተንና በተገቢው ማባላት የሚል ጥናት አቅርቧል። አሜሪካም ይህንኑ ነው እስካሁን ድረስ የምትከተለው። እንግዲህ አስተውሉት፣ ከመጀመሪያው ጀምሮ እስካሁን ድረስ ያለው ሂደት ማንነታችንንና ባህላችንን እሴቶቻችንና የሃይማኖታዊ ክብሮቻችንን ጸጋዎቻችንን የሚያሳጡ ትግበራዎች በቀጥታ ገብተዋል። ከዛም ቀጥሎ ደግሞ ኢትዮጵያውያን ላይ አሜሪካ በግልጽ ማለት እችላለሁ ያስቀመጠችው አንዱ ኢትዮጵያ የህብረ ብሔር ሀገር ህብረ ብሔራዊ የሆነች ሀገር ስለሆነች ህብረ ብሔራዊ አንድነቷ የተጠበቀ ሀገር ለመፍጠር ደግሞ ከተፈጠረ እዚህ ያለንበት ምድር ላይ አፍሪካውያንንም ይዛ ከፍ የምትል ታላቅ ሀገር ትሆናለች። ለሌሎቹም ጠቃሚ የሆነች ሀገር ትሆናለች። ቀጠናውም ደግሞ ያው important ነው ታውቁታላችሁ፣ ቀይ ባህርን ጨምሮ ራሱ ያለንበትም ብዙ ገጸ በረከቶች ያሉበት እድለኛ ምድር ናት ኢትዮጵያ። በዙሪያዎቿ ጎረቤቶቿም ባለሀብቶች ናቸው ማለት ይችላሉ። የተፈጥሮ ጸጋ ማለት ነው። ኢትዮጵያም እንደዛው ናት። ስለዚህ ኢትዮጵያን በቅኝ ለመግዛትና ኢትዮጵያን ለማዳከም ማህበራዊ፣ ሃይማኖታዊ እሴቶቿን ለማጥፋት እንደነ ኦነግ ሸኔ፣ ህወሓት እንዲሁም ደግሞ ብልጽግና ውስጥ ያሉ ካድሬዎችን በመጠቀም ኢትዮጵያ የእርስ በርስ ጦርነት ውስጥ እንድትገባ፣ አማራ ከኦሮሞ፣ ኦሮሞ ከአማራ ጋር እንዲላተም ሆን ተብሎ ዘር ተኮር የሚመስል ግን ወደ ሌላ እልቂት እንዲገባ እልቂቱ እንደቀጠለ ነው። በጣም የሚያሳምሙ ድርጊቶች እየተከናወኑ ነው። ኢህአፓም እናትም መኢአድም በዚህ ጉዳይ ተደጋጋሚ ቅድም እንደተገለጸው መግለጫ ሰጥተዋል። ነገር ግን ምንድን ነው ዋናው በኢትዮጵያ ላይ እየተዶለተ ያለው ነገር ምንድን ነው የሚለው ጉዳይ ስለሚያሳስበን ነው። በነገራችን ላይ ሰላማዊ አማራጮችን ሁሉ መጠቀም ወደ መወሰን እየመጣን ነው። እነዚህ መደረግ ያለባቸው ነገሮች በአስቸኳይ የወንጀሉ ፈጻሚዎችና የመንግስት አካል ካድሬዎችን ጭምር ኦሮሚያ መንግስት ውስጥ ያሉ በህግ ፊት ተጠያቂ ካልሆኑ ሌሎችም ሰላማዊ አማራጮችን ያው በነገራችን ላይ ሰላማዊ አማራጭ ከጦርነት አማራጭ የተሻለ ነው። አምባገነኖችን የሚያንበረክክ ነው ሰላማዊ ኃይል። በዓለም ታሪክም በሰላም ነገሮችን መቀየር እንደሚቻል፣ ሰላማዊ ትግሎችን በመጠቀም ታሪክ መስራት እንደሚቻል በአፍሪካ ውስጥም ከአፍሪካ ውጭም ባሉ ብዙ አምባገነኖችን ያንበረከከ ያስቀመጠ ነው ሰላማዊ ትግል። ስለዚህ ኢህአፓም መኢአድም እናትም የምንከተለው ዋነኛ መሳሪያችን ሰላማዊ ትግል ነው። ሰላማዊ ትግል አማራጮቻችን ብዙ ናቸው። ከዚህ በመቀጠል የምንከውናቸውም ብዙ ናቸው። ነገር ግን በአስቸኳይ ጉዳዩ መጣራት አለበት። የሴራው አካል መጣራት አለበት። ጉዳዩን ማድበስበስ ችግኝ በመትከል ወይም ደግሞ ነገሮችን አላግባብ እንደው ስፍራ ባለመስጠት ህዝቡ short memory ነው ያለው በሚል ህሳቤ ለማድበስበስ የሚደረግ ሙከራ አደገኛ ነው። እንደዚህ አይነት ፖለቲካ የለም። እንደዚህ አይነት ለወገን የወገንን ህመም የማይሰማው መሪ መሪ ሊሆን አይችልም። የህዝብ ጭፍጨፋ ሊሰማን ሊያመን ይገባል፣ መሪነት ኃላፊነት ላይ ስንቀመጥ። ስለዚህ መንግስት መንግስት እንዲሆን ነው። እስካሁን መንግስት መንግስት አልሆነም ባይነን። መንግስት መንግስት መሆን ማለት የሚቃወሙትን ማሰር ብቻ አይደለም። መንግስት መንግስት ነው የምንለው የዜጎችን በሰላም በህይወት መኖር እንዲችሉ እንደዚህ አይነት genocide እና ጭፍጨፋ እንዳይፈጸም፣ ይሄ ጉዳይ ደግሞ በአጭሩ ካልተቀጨ ወደ እርስ በርስ ጦርነት እንዳያመራ የእርሱ ውስጥ ተሳታፊ የሆኑ አካላትን ጭምር መቆጣጠር ሲችል ነው መንግስት ነው የምንለው። ስለዚህ መንግስት የመንግስትነት ቁመና እንዲኖረው እንሻለን ማለታችን ነው። ስለዚህ በዋናነት በሀገራችን እየሆነ ባለው ነገር ላይ ሁሉም የኢትዮጵያ ሕዝብ ግን እንዲረዳው የምንፈልገው ጠላቶቻችን ብዙ መሆናቸውን ነው። እነዚህ ጠላቶቻችን መንግስት ውስጥ ያሉ ባንዳዎችና ከመንግስት ውጭ ያሉ አሸባሪዎችን በመጠቀም ኢትዮጵያን ለማጥፋት፣ ለማዳከም፣ ለመበታተን፣ ለመገነጣጠልና ትንሽ ሀገር ይችን ጠንካራ ሀገር በብዙ መልክ ሲጎዷት ቆይተዋል። ኤርትራን ገንጥለውባታል። ብዙ ብዙ ገጸ በረከቶቿን ሲዘርፉ ኖረዋል። 27 ዓመት ሙሉ ይሄም ለባዕዳን ሲላላክ የኖረ ነው። ገዢውም የነበሩ እዛ ውስጥ የነበሩ ካድሬዎችም እንደገና አሁን የለውጡ ኃይል ውስጥም ያሉ ኃይሎችም ተላላኪ እንዳልሆኑ እርግጠኛ መሆን አይቻልም፣ በተግባር እያየን ስለሆነ። ስለዚህ የኢትዮጵያ ሕዝብ ከመቼውም ጊዜ በላይ ጠላቶቹ በብዛት እንዳሉ ተረድቶ መደራጀት፣ ራሱን መጠበቅ፣ ራሱን ማዳን አለበት። በዚህ አጋጣሚ በዚህ ወንጀሉ በሚፈጸምበት አካባቢም ህዝቡ ራሱን እንዲከላከል መደረግ አለበት። በዚህ አካባቢ ላይም ደግሞ የሀገር መከላከያ ገብቶ ገለልተኛ የሆነ አካል ሊያጣራው ይገባል የሚል ድምዳሜ ላይ ደርሰናል። ይሄ ካልሆነ ሁኔታው በየቀኑ መርዶ የምንሰማበት ሞራል የለንም። በቅቶናል፣ ደክሞናል፣ በጣም አሞናል። ያልታመመ የለም። ሁላችንም ክፉ ሁኔታ ውስጥ ነው ያለነው። ስሜታችን ከጊዜ ወደ ጊዜ እየባሰ ነው ያለው። ኢትዮጵያ ውስጥ መኖር ከባድ ሆኗል። ስለዚህ የኢትዮጵያ ሕዝብ ጋር ነው መፍትሄው ያለው ብዬ ነው የማስበው። ምናልባት አንዳንዴ መንግስት ጋር ብቻ መጠበቅም አደገኛ ነው። የኢትዮጵያ ሕዝብ ራሱን መጠበቅ አለበት፣ ራሱን መከላከል አለበት፣ አንድነቱን መጠበቅ አለበት፣ ማደራጀት አለበት። ሰላማዊ አደረጃጀቶችን በመፍጠር ወንድሙን የኦሮሞ አማራ ወንድሙን፣ ወላይታ ወንድሙን ሊጠብቅ ይገባል። አንድነቱን ሊያሳይ ይገባል። የኦሮሞ ህመም የኔም ህመም ነው፣ የአማራ ህመም የኔም ህመም ነው ማለት አለበት። ይህንን ህመም ኦሮሞም እየታመመ እንደሆነ እናምናለን፣ አማራም እየታመመ እንደሆነ እናምናለን። ሁሉም እየታመመ ነው፣ ሰላም የለውም። ሆን ተብሎ ትኩረት ተሰጥቶ እነዚህ ሁለት ታላላቅ ህዝቦች ኦሮሞና አማራ እንዲጋጩ ወደ እርስ በርስ ጦርነት እንዲገቡ የሚዶሎት ሴራ ስላለ ነው እንጂ ኦሮሞም አማራም አንድ ነው። ህዝቡ አንድ ስለሆነ የሴራው ሰለባ ስላልሆነም ነው ወደ አልተፈለገ አቅጣጫ ነገሮች ያልሄዱት። እንደ መንግስት መዋቅር ድክመት እና እንደ አሸባሪዎች ሴራና ጉንጎና ቢሆን ኖሮ ነገሮች ወደ አልተፈለገ አቅጣጫ ሄደው ነበር። ስለዚህ ውድ ኢትዮጵያውያን እኛ ሶስታችንም ፓርቲዎች ማስተላለፍ የምንፈልገው እንደራጅ፣ ሰላማዊ አደረጃጀቶችን እንጠብቅ፣ ሀገራችንን እናድናት። ከዚህም የከፋ ጊዜ እየመጣ እንደሆነ ያመላክታል። ሌላውን ወንድሞቼ።
ጥያቄ አለ። መንግስት አለ። መንግስት የለም አለ ማለት ወይ ደግሞ የለም ማለት እና መንግስት ኃላፊነቱ እየተወጣ አይደለም ማለት የተለያዩ ነገሮች ናቸው። መንግስት አለ። ምናልባት መንግስት ስላለ ይመስለኛል እዚህ ጋር ተሰባስበን በሰላም እየተነጋገርን ያለ ነው። ነገር ግን መንግስት የመጀመሪያ ግንባር ቀደም የመንግስት ኃላፊነትና ስራ የዜጎችን በደህንነት ወጥቶ መግባት የማስጠበቅ ኃላፊነት ነው። ከዛ በመለስ ሁሉ ነገር ያለው ኢኮኖሚ እድገት፣ ማህበራዊ አገልግሎት ምናምን ነገር የምንላቸው ነገሮች በሙሉ ከዛ ተከትለው የሚመጡ ነገሮች ናቸው። ይህንን በተመለከተ መንግስት ግንባር ቀደም ኃላፊነቱን እየተወጣ አይደለም። መንግስት አለ፣ ግን ዜጎችን ደህንነት የመጠበቅና ከጥቃት የመከላከል ስራን በተመለከተ መንግስት ስራውን እየተወጣ አይደለም። ግልጽ አድርገን መናገር እንችላለን። መንግስት አለ፣ ግን ዜጎችን የመጠበቅ ኃላፊነትና ግዴታውን አግባብ ባላቸው መልኩ እየተወጣ አይደለም። ሀገራዊ ምክክሩ በእንደዚህ አይነት ሁኔታ ማካሄድ ይቻላል ወይ? አዎ ማካሄድ ይቻላል ብቻ አይደለም። ሌላ ሁለተኛ አማራጭ ዛሬም ላይ ሆነ የለውም። አዎ ፍጅቱ ከዕለት ወደ ዕለት እየጨመረ ነው። እዛ ጋ የመጣው እየጨመረ ነው የመጣው ወይንስ ትላንትና ሲሸፋፈን የነበረው በግልጽ መንግስትም ይናገረው ጀመረ የሚለው ነገር መመልከት መቻል ያስፈልጋል። ፍጅቶች በመቶዎች የሚቆጠሩ ፍጅቶች ከዚህ ቀደም ነበሩ። መንግስት ግን ይህን ያክል ሰው እዚህ ቦታ ላይ በእንደዚህ አይነት መልኩ ተገደለ ወይ ተጠቃ ብሎ የትኛውም የኦሮሚያ ብሔራዊ ክልላዊ መንግስትም የፌዴራል መንግስትም ሲናገር ተሰምቶ አያውቅም። አሁን እየገፋ በሚመጣበት ጊዜ ይሄ ነገር እየወጣ surface እያደረገ እዛ ጋር መጣ፣ እየተነጋገርን እዚህ ጋር መጣ። ሀገራዊ ምክክሩ እነኚህን ችግሮች ሁሉ ለመፍታት ጭምር ነው የሚያስፈልገው። ከዚህ ውስጥ መውጫ ብቸኛ መንገድ በመመካከርና የራቀውን በማቅረብ ችግሮቻችንን በጠረጴዛ ዙሪያ ቁጭ ብለን sort out ማድረግ በምንችልበት ጊዜ ወይም ደግሞ መፍታት በምንችልበት ጊዜ ነው ብለን የምናምነው። ከትናንትና የበለጠ ሀገራዊ ምክክሩ ለኢትዮጵያ ዛሬ ይልቅ አስፈላጊ ነው። በምን አይነት መልኩ ይሄዳል? ያንን ሌላ ጊዜ የምናገርበት ጉዳይ ነው። ሰላማዊ የትግል እንቅስቃሴዎችን አዎ ኢትዮጵያ ያልሞከረችው አካሄድ የለም። ንጉሠ ነገሥቱን ከስልጣን ካወረደችበት ከ1967 መስከረም 2 ጀምሮ ኢትዮጵያ የደም ምድር ሆናለች። እንደ ጋዜጠኞች በደንብ በሚገባኝ ነገር መርምራችሁ ታውቃላችሁ። ኢትዮጵያ የጦር አውድማ ሆናለች። ዛሬም ያ እንደቀጠለ ነው የምንመለከተው። በሰሜናዊ ሀገራችን ክፍል ያለው እንመለከታለን። በየትኛው በሁሉም የሀገራችን አካባቢዎች ምናልባት ጥቂት በሚባሉ አካባቢዎች ካልሆነ በስተቀር በሰላም ህዝብ ወጥቶ የሚያድርበት በስጋት የሚኖርበት ነገር እዛ ጋር ያ የስጋት ምንጭ ምንድን ነው? እርስ በርስ የመጠፋፋታችን ነገር ነው። እርስ በርስ የመገዳደላችን ነገር ነው። ስለዚህ ብቸኛው okay የመጠፋፋቱን የመገዳደሉን ነገር already ሞክረነዋል። ኢትዮጵያን ጥሩ ቤተ ሙከራ አድርገናል። ግማሽ ምዕተ ዓመት ያክል ይህንን እየሰራበት ነው ያለው። አሁንም በእኛ እዚህ ጋር በተቀመጥን በሶስት ፓርቲዎች እይታ ከሰላማዊ መንገድ ውጪ ኢትዮጵያን ወደሚፈልገው track ወይ ደግሞ ወደሚፈልገው መስመር ማምጫ ሌላ መንገድ የለም ብለናል። ስለዚህ የምናደርገው ትግልም የምናደርገው ቀጣይ ትግልም የተለያዩ አይነት ነገሮች እዛ ጋር እንሄድበታለን። ሰላማዊና ሰላማዊ በሆነ የመጀመሪያው አሁን እያደረግን ያለ ነው። መንግስት ከዚህ ቀደም እያንዳንዳችን በግል በየፓርቲዎቻችን መግለጫ አውጥተን ነበር። ይሄንን እየተከሰተ ያለውን ጅምላ ጭፍጨፋና ፍጅት ከፍ ልናደርገው ይገባል። ኢትዮጵያዊ በሙሉ በአንድ ድምፅ እምቢ ሊል ይገባል። ይሄ ጊምቢ ላይ የተገደሉ የጥቂት በመቶዎች የሚቆጠሩ ወይም ደግሞ በዛ side ባለው ቆጠራ መሰረት 1500 አማራዎች ጉዳይ አይደለም። ይሄ የኦሮሚያ ክልል ጉዳይ ብቻ አይደለም። ይሄ የአማራ ክልል ጉዳይ ብቻ አይደለም። ይሄ የኢትዮጵያ ጉዳይ ነው። ዛሬ በዚህ ደረጃ ላይ የምንመለከተው ነገር ስር እየሰደደ በሚሄድበት ጊዜ ሀገር እንደ ሀገር የሚያተራምስ ነገር ነው የሚሆነው። ወደዛ ጋር ከፍ ለማድረግ ይህንን ስልጣንና መብት ያለው የሀገራችን የሕዝብ ተወካዮች ምክር ቤት ብሔራዊ የሀዘን ቀን እንዲያውጅ ብለን ጥሪ ያቀረብንበት ምክንያት በደንብ አድርገን እንገልጻለን። ብሔራዊ የሀዘን ቀን ታውጆ ሰንደቅ ዓላማ የሀገር ሰንደቅ ዓላማ ኢትዮጵያ ዝቅ ሲደረግ በመላ ዓለም ላይ በሚገኙ የኢትዮጵያ diplomatic mission ኦች የኢትዮጵያ ሰንደቅ ዓላማ ዝቅ በሚደረግበት ጊዜ፣ በኢትዮጵያ መርከቦች ላይ ዝቅ በሚደረግበት ጊዜ ትልቅ መልእክት ያስተላልፋል። ጉዳዩን ከፍ አድርገን እዛ ጋር እንመለከተዋለን። ከፍ ባደረግነው ቁጥር ለመፍትሄውም የበለጠ ጥረት እናደርጋለን። የዛ locality የዛ አካባቢ ህዝብ ብቻ ሳይሆን የሁሉም ኢትዮጵያውያን የ120 ሚሊዮን የ110 ሚሊዮን ኢትዮጵያውያን ጉዳይ እናደርጋለን። ያኔ እዛ ደረጃ ላይ በምናመጣበት ጊዜ መፍትሄውም እየቀረበ የሚመጣበት ይሄዳል። ይህንን ማድረግ ባልተቻለበት ይህንን ማድረግ እኛ ፓርቲዎች እኛ እዚህ ያለን ፓርቲዎች ብቻ አይደለም፣ ሌሎች የተለያዩ አካላት ይህንን ጥያቄ አቅርበዋል። በራሱ ምክንያት የተወካዮች ምክር ቤትን ጥሪ ተቀብሎ ማድረግ አልፈለገም። ያን ባላደረገበት አንደኛው መንገዳችን ህዝባችንን communicate የምናደርግበት መጪው ሰኞ ሁላችን ጥቁር ለብሰን ወጥተን እናዝናለን። የክብር ሞት ሊሞቱ ላልቻሉ ወገኖቻችን እናዝናለን። የክብር ቀብር ሊያገኙ ላልቻሉ ወገኖቻችን እናዝናለን። ልናዝን ይገባል። ምክንያቱም remote አድርገን ሩቅ አድርገን እንዳንመለከተው እንደ ፖለቲካ ፓርቲ እዚያ ያለ ፖለቲካ ፓርቲዎች ሀገር አቀፍ ፖለቲካ ፓርቲዎች ነው። ስለዚህ እኛ ውስጥ ነው ይሄ ነገር እየተደረገ ያለው። እኛ እንከራከርለታለን፣ እንቆምለታለን እያልን ባለው ህዝብ ውስጥ ነው ይሄ ነገር እየተደረገ ያለው። ስለዚህ እኛ ውስጥ ነው። እያንዳንዳችን የምንመጣበት ጊዜ ዛሬ ቤታቸው አላንኳኳ ሊሆን ይችላል። ነገ ማንኳኳቱ ግን አይቀርም። ያ እንዳይሆን እምቢ እንድንል ነው። መጪው ሰኞ ሁላችን ጥቁር እንልበስ። ህይወታቸውን እስከ ዘላለሙ ላጡ አንድ ቤተሰብ አንድ አባት ትዝ ይሉኛል፣ በጣም እያለቀሱ ሲናገሩ ስንት ልጆቻቸው ከነ ልጅ ልጆቻቸው እንዳለቁባቸው እዛ ጋር ሲናገሩ እነሱ ለዘላለም የሚያዝኑ ሰዎች ናቸው። እኛ ግን ህዝባችንን የምንጠራው አንድ ደቂቃ ያክል ቆም ብለን እየሆነብን ያለውን እየተጎዱ ያሉ ወገኖቻችን እናስብ ነው እያልን ያለ ነው። መገናኛ ብዙኃን ባለሙያዎች ናቸው። የሬዲዮ የቴሌቪዥን ጣቢያ ወኪሎች ወይም ደግሞ ጋዜጠኞች ናቸው። የጋዜጣ የ print media ሰዎች ናቸው። በምትሄዱበት ጊዜ አዎ ሸሸ ገዳሚ ነው የምንልበት ጊዜ አይደለም ያለንበት ጊዜ። ቁጭ ብለን ጭንቅላታችንን ጨምቀን መውጫ መንገድ የምንፈልግበት ጊዜ ነው። ቢያንስ ለአንድ ቀን ያክል ሸሸ ገዳሚውን እዛ ጋር ትተን ዜናዎቻችንን እናስተላልፋለን፣ መልእክቶቻችንን እናገራለን። ነገር ግን የምንዘፍናቸው ነገሮች ግን ቆም ብናደርግ ሀገራችን ህዝባችንን ያለ እንትኑ ያለ እዳው እያለቀ ያለው ፖለቲከኞች አሉ ምን ሰዎች የሆነ የአካባቢ እንትን ተቀናቃኞች ምናምን ነገሮች አሉ። በመኖሪያ ቀያቸው ነው እለት እለት እየረገፉ ያሉት። ስለዚህ እነሱ እናስብ ነው ብለን እያልን ያለ ነው።
ከዚህ የተሻለ አካሄድ ለምንድን ነው የማንሞክረው? ሁኔታዎች በሚያስገድዱበት ጊዜ ልንሄድ የሚገባውን ነገር እንሄድበታለን። እርግጠኛ ነው የምናገረው። አስገዳጅ ሁኔታዎች እየመጡ በሚመጡበት ጊዜ ዛሬ በዚህ እንሄዳለን፣ ነገ ደግሞ የተሻለ አካሄድ ምን ሊሆን ይችላል፣ በምን አይነት መልኩ አድርገን መንግስት ላይ ተጽዕኖ ልንፈጥር እንችላለን፣ እንዴት አድርገን ለህዝባችን ድምፅ ልንሆን እንችላለን የሚለውን ነገር በሂደት የምንመለከተው በቀጣይነት የምንመለከተው ሊሆን ይችላል። የመንግስት አካላት እንዳሉበት ይነገራል። የእናንተስ እምነት ምንድን ነው? ይሄ አንድ በእርግጠኝነት የምናውቀው ነገር በመቶዎች የሚቆጠሩ ሰዎች አንድ ቦታ ላይ በጅምላ እየተፈጁ ነው። መሞታቸውን እናውቃለን። መቀበራቸውን እናውቃለን። ቀብር ያላገኙ ደግሞ ጫካ ውስጥ የአውሬ ራት እንደሆኑ እናውቃለን። ገዳዩን አናውቅም። መንግስት በሚለን ኦነግ ሸኔ ነው። የዛኛው ቃል አቀባይ ደግሞ ከውጭ ሆኖ ደግሞ እኔ እጅ የለበትም እዛ ጋ ይላል። ይሄንን መመርመር ሊመረምር መብቶ የተሰጠው አካል፣ ህዝብን የመከላከል ኃላፊነት የተጣለበት አካል ማን ነው ብሎ በግልጽ ሊቀመጥ ይገባል። የመንግስት መዋቅር ውስጥ ያሉ ሰዎች ሊሆኑ ይችላሉ። ከምንሰማው ከሰሞኑ በየእንትኖቹ ያም እጅ ላይኖርበት ይችላል። ይህንን መርምሮ የመጨረሻው ጥግ ድረስ እና ይህንን ገመድ ይዞ ጫፉ ድረስ የመድረስ ኃላፊነት ይህንን ኃላፊነት የወደቀበት የመንግስት አካል እዛ ጋር አለ፣ እንዲያወጣው እዛ ጋር ይገባል። ይሄ ምርመራ በዚህ ደረጃ መቆም የለበትም ነው። የዘር ፍጅት ዓለም አቀፍ ወንጀል ጭምር ነው። ዓለም አቀፍ ወንጀል ጭምር ነው። አግባብ ባለው አይነት መልኩ በገለልተኛ በሆኑ አካላት መመርመር መቻል አለበት እንላለን። እንዲህ አድርገን ጉዳያችን ልንመለከት ካልቻለን እያድበሰበስን በሄድን ቁጥር በዝምታ እንደ ሀገር እንጠፋለን፣ እንፈርሳለን። ያንን ደግሞ አንፈቅድም። ምክንያቱም ዛሬ እኔ እናንተ ነን ያለነው፣ እኛ ነን ዛሬ ያለን፣ ለኢትዮጵያ እኛ ነን ያለን፣ ልንናገርላት ያለን እኛ ነን፣ ልንቆምላት ያለን እኛ ነን። ምናልባት ሀገርን ለቀጣይ ትውልድ አግባብ ባለው አይነት መልኩ የማስረከብ ኃላፊነት እኔና እናንተ ላይ ነው የወደቀው። በእንደዚህ አይነት መልኩ ሊመረመር በገለልተኛ አካል ይገባል። የሞት ዜና ተለምዷል። አዎ፣ ከኢትዮጵያዊ ስነ ልቦና በራቀ መልኩ ሰው መገዳደል ከጥንትም ጀምሮ ያለ ነው። ከጥንትም ጀምሮ ያለ ነው። በመጽሐፍ ቅዱስ ቃየል አቤልን ከገደለበት ጊዜ ጀምሮ ሰው እየተገዳደለ ነው። ግን ኢትዮጵያዊ ገድሎ እንኳ በስተት እንኳ ገድሎ ይሄ ሰው ይሄ ወንድሜ ያሳሳተኝ ብሎ አልቅሶ ነው ወደ ጫካ እንኳ በሚሄድበት ጊዜ፣ በሚገባበት ጊዜ፣ በሚሸፍትበት ጊዜ ከዛ ከገዳዮቹ ለማምለጥ ማለት ነው። እንዲበቀሉት ከሚችሉ ሰዎች ዛሬ እኛ እናርዳለን። ነፍሰ ጡር ሴት ተገሎ ጽንስ የሚወጣበት፣ ጨቅላ ሕፃን ጡት እየጠባ ያለ የሳምንት የ10 ቀን ሕፃን የሚገደልበት sense የማይሰጥ ነገር ነው። ወደዚህ ድረስ ሀገራችን አድጋለች ሳይሆን ወደዚህ ድረስ ሀገራችን ዘቅጣለች። ይህንን ግልጽ አድርገን መነጋገር መቻል አለብን። አዎ እየተለማመድነው ነው። በነገራችን ላይ መለማመዳችን ነው ወደዚህ አይነት ክፉ ደረጃ ያደረሰን። እንዲህ አይነት ክፋትን መለማመድ ሳይሆን no ማለት መቻል አለብን። አንድ ላይ ሆነን no ማለት መቻል አለብን። No የማለት አቅም ስለጠፋን ነው። አይሆንም በቃ የማለት አቅም ስለጠፋን ዛሬ ሀገር እዚህ ደረጃ ደርሳለች። የዜጎች አፈና ተብሎ መጨረሻ ላይ የጠየቀ ጥያቄ፣ አዎ የዜጎች አፈና አለ፣ መንግስት አለ ብለናል። መንግስት ግን ኃላፊነቱን አግባብ ባለው አይነት መልኩ እየተወጣ አይደለም። ዛሬ ይዘን የመጣነው ጅምላ ጭፍጨፋ ነው። እጅግ በጣም ብዙ ጥፋቶች ይደረጋሉ። እጅግ በጣም ብዙ ጥፋቶች ይደረጋሉ። በጠራራ ፀሐይ ሰዎች እየተወሰዱ የት ቦታ እንዳሉ የማይታወቅበትና ደብዛቸው የሚጠፋበት፣ ከተወሰነ ጊዜ በኋላ የት እንደነበረ ሳያውቅ ብቅ የሚልበት አይነት ነገር እዛ ጋር አለ። አዎ መንግስት ባለበት ሀገር ነው ይሄ ሁሉ ነገር እየተደረገ ያለው። ይህንን አግባብ ባለው አይነት መልኩ መመልከት መቻል ያስፈልጋል። አጀንዳችን ሌላ ስለሆነ በዛ ላይ እንትን ማለት አንፈልግም። እንግዲህ ፓርላማውን በተመለከተ ፓርላማው ማድረግ የሚገባውን ነገር ያደርጋል። በእኛም ጥሪ በራሱ ተነሳሽነት ማድረግ የሚገባው ማድረግ ነበረበት። ከዚህ የበለጠ ለሀገር ትልቅ ጉዳት የለም። ስለ ብሔራዊ ሐዘን ቀን በምናገርበት ጊዜ በቅርብ ጊዜ አገራችን ሰንደቅ ዓላማ ዝቅ አድርጋ ብሔራዊ ሐዘን ቀን ያወጀችባቸውን ቀናት ወደኋላ መለስ ብለን መመልከት እንችላለን። ባለፉት 10 ዓመታት ጠቅላይ ሚኒስትር መለስ ዜናዊ የቀድሞ ጠቅላይ ሚኒስትር ባረፉበት ጊዜ ሐዘን ተደርጓል። ቆሼ ላይ እንትን በፈረሰበት ጊዜ የቆሻሻ መጣያ በፈረሰበት ጊዜና ዜጎቻችን ህይወታቸውን ባጡበት ጊዜ ብሔራዊ ሐዘን ቀን የታወጀበት ጊዜ ነበር። ኢሬቻ በዓል ላይ በሞቱ ሰዎች ምክንያት ብሔራዊ ሐዘን ቀን የታወጀበት ጊዜ ነበር። በቅርቡ የአውሮፕላን መከስከስ አደጋ በደረሰበት ጊዜ ደብረ ዘይት አካባቢ ላይ ብሔራዊ ሐዘን ቀን ታውጇል። የአማራ ክልል ፕሬዚዳንትና የጦር ኃይሎች ጠቅላይ ኤታማዦር ሹም በተገደሉበት ጊዜ በዛን ጊዜ ብሔራዊ ሐዘን ቀን እንትን ብሏል። እንግዲህ ምን ሲሆን ነው የትኛው ነፍስ ነው ከየትኛው ነፍስ በሚያመዝንበት ጊዜ ሀገር እንደ ሀገር ማዘን የሚገባው? ለእኛ ከህግ አግባብ ውጪ የሞተ በመቶዎች የሚቆጠር ሰው ሳይሆን አንድ እጅግ በጣም ብዙ ነው። አንድ ብዙ ነው ማለት ነው። አንድ ነፍስ ብዙ ነው ማለት ነው። ይሄ በሆነበት ፓርላማው የራሱን ስራ ይሰራል። እኛም የምናገረው ነገር ድምጻችን በምናሰማው መልኩ ማሰማታችን እንቀጥላለን። ሁለተኛ ዙር ጥያቄ መውሰድ ይችላል። አንተ ማንሳት ትችላለህ። እሺ።
ስላብራሩት እዚያ ላይ አይደለም፣ አሁን በተጠየቀው ጥያቄ ነው። አንዱ አሁን ከሀዘን የተነሳው አሁንም ስጋት ላይ ያሉ ወገኖች አሉ። እነዚህ በረሃብና በችግር ውስጥ ነው ያሉትና እንደ ፓርቲስ ምን እያደረጋችሁ ነው? ምንስ እንዳለ ተብራሩልን ነው። እውነት ነው። የሞቱት ህይወታቸው አልፏል፣ በግፍ ተጨፍጭፈዋል። አሁን ደግሞ ያሉት ጊዜ በማይሰጠው በሚያሳዝን መልኩ እውነት ለመናገር በረሃብ እያለቁ ነው ያሉት፣ በውሃ ጥም እያለቁ ነው ያሉት፣ በመጠለያ ችግር ዛሬ ክረምት ነው፣ በክረምት ችግር ውስጥ ነው ያሉት እና ይሄ ሌላው ደግሞ አንገብጋቢ ችግር መሆኑን እያየን ያለ ነው። ይሄንን እንግዲህ መድረስ የሚገባው አንደኛ እንደተባለው ህዝብን አስተዳድራለሁ የሚል መንግስት ነበር። ይሄንን ቶሎ እነዚህ አካባቢ ላይ ደርሶ ምግባቸውን መጠለያቸውንና የሕክምና እርዳታ ማድረግ የነበረበት፣ ወደ ቀያቸው እንዲመለሱ ሰላም መረጋጋት መፍጠር የነበረበት ነበር። አለመታደል ሆኖ እንግዲህ ይሄንን የሚታደግ እንዲህ አይነት ነገሮችን የሚፈጽም መንግስት ስለሌለን በቸልተኝነት በይሁንታ በፈቃደኝነትም ጭምር እንዲህ አይነት ነገር እንዲፈጸም የሚፈልግ አካል ስላለ ያ ሊደርሳቸው አልቻለም። እሬታው ጩኸቱ አሁንም እየደረሰ ነው ያለው። ለዚህ ነው እኛ ዓለም አቀፍ ገለልተኛ የሆነ አጣሪ ቡድን በአስቸኳይ ይግባ፣ ረድኤት ድርጅቶች በአስቸኳይ ገብተው እነዚህን ሰዎች በህይወት የመታደግ የመኖር መብታቸውን ይጠቀሙላቸው እየጮህን ያለ ነው። እኛ እንግዲህ ያው እንደምታውቁት ተቃዋሚ የፖለቲካ ድርጅት ነን። እርዳታ ይዘን መሄድ አንችልም። ይህንን የምናደርግበትም አውድ የለም። ያው ህግ የሚባል ነገር አለ። እርዳታ ስታገኙ ከየት ነው፣ እንዴት አገኛችሁ፣ ከየት መጣ የሚለውት ነገሮች ሁሉ ስለሚኖሩ ይህን አላደርግም። ነገር ግን ህዝባችን ከዚያ ችግር ውስጥ እንዲወጣ በተለያየ አጋጣሚ እርዳታ እንዲደርሳቸው ከችግር እንዲላቀቁ ጥሪ እያደረግን ያለ ነው። ይህን ጥሪ የሚሰማው መንግስትም እንዲሰማ፣ ረድኤት ድርጅቶች፣ ዓለም አቀፍ ተቋማት ይህንን ነገር እንዲያደርጉ፣ ህዝባችንም እዚያው አካባቢ ያለው ህዝብ ደግሞ እነዚያን ወንድሞቹን በሞት አጥቷል። እንደገና ደግሞ በረሃብ ደግሞ እዚያው ፊቱ ሲሞቱ እያየ የእነሱን ሀብትና ንብረት ከመቀራመት ይልቅ እነሱን ማዳን ግዴታው ስለሆነ ዛሬ በአማራ ላይ የተፈጸመው ሞት ነገ በማንም ላይ የማይቀር መሆኑን ተረድቶ የወር ተራ ጉዳይ የጊዜ ጉዳይ ነው እንጂ ህዝብ እንዲህ እያለቀ በየተራ በዘሩ፣ በማንነቱ፣ በሃይማኖቱ፣ በቋንቋው እየታረደ የሚኖርበት ሀገር ስለማይቀጥል ተጋቦቱ ወይም ደግሞ መሄጃው ለሌላውም ሊደርስ ስለሚችል ይህንን ቆም ብሎ ማሰብ ይጠበቃል የሚል እምነት ነው ያለን። የአካባቢውን ህዝብ ማስታጠቅ የሚለው ነው። እንግዲህ አንድ ህገወጥ አካል ሲኖር ህግ የማይመራው በህግ የማይመራ ወይም ደግሞ መንግስት ወይም ደግሞ የጸጥታ አካል የማያውቀው አካል እየገባ ህዝብን ሲገድል፣ ህዝብን ሲጨፈጭፍ፣ የሚጨፈጨፈው ህዝብ ደግሞ በባዶ እጁ ሆኖ በየዕለቱ ሲሞት ሲገደል ማየት የተለመደ ሆኗል። ይህንን በተመለከተ እንግዲህ ራሳቸውን ለመጠበቅ የሚያስችላቸው በመንግስት የሚታወቁ ዜጎች ራሳቸውን ለመከላከል የሚያስችላቸውን የትጥቅ የአደረጃጀት ስራ መፍጠር ግድ ነው። ይሄ በየትም ዓለም ላይ ያለ ነው። እያንዳንዱ በራፍ ላይ እውነት ለመናገር በመላ ሀገሪቱ እያንዳንዱ ላይ ጸጥታ እናቁም ብንል ሊቆም አይችልም። ከወጪም ከሰው ኃይልም ከጊዜም በአጠቃላይ ከመዋቅርም አንጻር ስናየው የማይቻል ነው። በ110 ሚሊዮን ውስጥ 110 ሚሊዮን ታጣቂ እናድርግ ብንል በሙሉ ህዝቡ ታጣቂ ነው የሚሆነው። ነገር ግን ከዚያ አካባቢ ካሉ ሰዎች ውስጥ መርጦ አካባቢ ሊያስከብሩ አካባቢውን ሊጠብቁ የሚችሉ መረጃ ሊሰጡ የሚችሉ ሰዎችን ማስታጠቅና አካባቢያቸውን መጠበቅ የሚያስችሉትን ሁኔታ መፍጠር ይሄ ህዝቡን ወደ ጦርነት ወደ የሚወስድ አይደለም። የሚመጣውን ኃይል ሊገድል የሚመጣውን ያህል ነው የሚቋቋሙት እንጂ እዚህ ያለው ማህበረሰብ ወይም ደግሞ ራሳቸውን እንዲገሉበት አይደለም። ገዳይ ሲመጣ ዝም ብሎ ቁጭ ብሎ የሚጠብቅበት ምክንያት የለም። በእኛ እምነት አካባቢው ላይ ያሉ ሰዎችን ማደራጀት፣ ወጣቶችን ማንቃት፣ ሽማግሌዎችን ማንቃት፣ መረጃን መለዋወጥ፣ ትጥቅ ማስታጠቅ ተገቢ ነው። ገዳይ እየመጣ ህፃናትን ሲገድል ሌሎች አቅም ያላቸው እየሸሹ ህፃናትና ሴቶች ማህፀናቸው ነፍሰ ጡር የሆኑ ሰዎች ሆዳቸው እየተነጠለ የሚገደልበትን እና ልጅ እየወጣ እናት ላይ የሚወረወርበትን አሰቃቂ ሁኔታ ከመመልከት እንዲህ አይነት አደረጃጀት ቢፈጠር አካባቢው ራሱን ጸጥታ ያስከብራል። ቢያንስ በዋናነት ጸጥታ የማስከበር ኃላፊነት ያለበትንም አካል ደግሞ እንዲነቃና መረጃ እንዲለዋወጥ ያደርጋል የሚል እምነት ስላለን ነው እንጂ ወደ እርስ በርስ ጦርነት እንዲያስገባም አይደለም። እንግዲህ ምንድነው በፍጅቱ ላይ የመንግስት እጅ አለበት የሚባል ነገር አለ። እውነት ነው። እንግዲህ እንደሰማናቸው አንዳንዶቹ ሲያረጉ ቀበሌው ሲጠየቅ ወረዳውን ያዘዘኝ፣ ወረዳው ሲጠየቅ ደግሞ ዞኑ ያዘዘኝ የሚባል አለ። ራሳቸው ከመንግስት ከብልጽግናው አካል ከፓርላማ ውስጥ ያሉ ሰዎች፣ በስልጣንም ላይ የነበሩ ሰዎች ይሄ ሸኔ የሚባል ቡድን በመንግስት የሚደገፍ በመንግስት የሚታደግ አይዞህ የተባለና መረጃ የሚሰጠው ነው የሚል መረጃዎች እየወጡ ነው ያሉት። ይሄ ግን በደንብ መጠናት አለበት። ምክንያቱም ችግሩ በጣም ከባድ ነው። እልቂቱ ከባድ ነው። እንደዚህ እንደ አንድ ሰው እንደ ሁለት ሰው እንደ ተራ ነገር ልንቆጥረው አይገባም። በግልጽ የተገደሉት ሰዎች ስንት ናቸው? ማን ነው የገደላቸው? መቼ ነው የተገደሉት? ለምንድን ነው የተገደሉት? እነማን ናቸው እዚያ ውስጥ እጃቸው ያለበት? ከፌዴራል መንግስት እስከ ቀበሌ ድረስ እነማን ናቸው ተብለው በስም በግብር ተለይተው መቀመጥ ያስፈልጋቸዋል። ይሄ ደግሞ መጣራት አለበት። ይሄ ሲጣራ ደግሞ በዚህ መንግስት ማጣራት አይደለም። አሁን አይታችኋል። የሚሰጠው መንደርደሪያ የአካባቢው ሰው ከ1600 ሰው በላይ ሞቷል ይላል። የተቀበረው ከተቀበረው ያልተቀበረው ይበልጣል ይላል። መንግስት ደግሞ የለም 338 ናቸው ይላል። እንዲህ አይነት ተደጋጋሚ ውሸቶች፣ የመረጃ የተዛቡ መረጃዎች እየተሰጡ ነው ያሉት እና ይህንን ገለልተኛ የሆነ አጣሪ ቡድን፣ ዓለም አቀፍ የአጣሪ ቡድን ገብቶ ይህንን የዘር ጭፍጨፋ፣ የማንነት ጭፍጨፋ፣ የሃይማኖት ጭፍጨፋ ለአንዴና ለመጨረሻ ጊዜ የሚቆምበትን አሰራርና ሂደት መዘገብ፣ በደንብ በማስረጃና በመረጃ መሰብሰብ ያስፈልጋል የሚል እምነት ስላለን ነው። አሁን ከሌ ነው ብለን በግብታዊነት በስሜት በደረሰብን ግፍ በህዝባችን ላይ በደረሰው በደልና እንትን ብቻ ሳይሆን ማስረጃዎቹን በደንብ መያዝ ያስፈልጋል። ለእናንተም ለጋዜጠኞች ይህንን መልእክት ስናስተላልፍ ይሄ የተጣራ እውነት የተቆጠረ በትክክል የተመሰከረለት መሆን እንዳለበት ስለምናስብ ነው እንጂ ችግሩ ምንጩ በእኛ እምነት የት እንደሆነ እናውቀዋለን። አንዳንዶቹ ምንጮቹ አሉ፣ ግን ምንጩ የት ላይ ሊያርፍ እንደሚችል መጨረሻ ጭራው ማጋ እንደሚሆን እሱን ማየትና ማረጋገጥ ስለሚያስፈልግ ነው በዚያ ላይ እንትን ያልነውና ሌላው ምንድነው ጠቅላይ ሚኒስትሩ በተናገሩት መነሻ ነው እንዲህ አይነት ችግሮች የሚደርሱት የሚል ነገርም ጥያቄ ቀርቧል። እንግዲህ ያው ንግግሮች ሁልጊዜ ለነገር መነሻዎች ናቸው፣ ለድርጊት ለአፈጻጸም ቅርብ ናቸው። ይህንን ነገር መገሰጽ የነበረበት የሀገሪቱ የበላይ ባለስልጣን የሆነው ፓርላማው ነው። እንዲህ አይነት ህገወጥ የሆኑ ነገሮች፣ ህዝብን ለህዝብ የሚያጋጩ ነገሮች ስልጣኑን ተጠቅሞ አስፈጻሚውን አካል እንዲህ አይነት የመረጃ ስህተት የተዛባ ነገር ሲናገር ይሄ ትክክል አይደለም ብሎ መገሰጽ፣ እንደውም ከስልጣኑ ማገድ ትክክል አለመሆኑንም ወደ ፍትህ አካል እንዲቀርብና ለሚደርሰው ችግር ተጠያቂ ማድረግም የነበረበት መንግስት የሚባለው አካል ፓርላማው ነው። ይሄ ደግሞ አለመታደል ሆኖ እንደምታውቁት በአንድ ፓርቲ የሚሰበሰብ ነው የኛ ሀገር ፓርላማ። ይሄንን ለማድረግ የሞራል የህሊና ፈቃደኝነት ይጠይቃል። እነዚያ ሰዎች ደግሞ ይሄን ለማድረግ ይችላሉ ወይ ብለን የሚለውን በጥያቄ ምልክት ውስጥ ማስገባት እንችላለን። ታሪክ ግን ነገ ፍትህ ሲቀርብ ወደ ፍትህ አደባባይ ስንሄድ ግን ሀገራችንና ህዝባችን ወደዚያ መስመር ሲሄዱ እነዚህ ጥያቄዎች ሁሉ እነዚህ መነሻዎች ሁሉ ማስረጃ መረጃ ሆነው መቅረባቸው እንደማይቀር ማረጋገጥ ይቻላል። የአማራ ክልል የጸጥታ ኃላፊዎች ወደ ወለጋ ክፍል ገብተዋል እና በዚህ ምክንያት ነው አሁን ሁለተኛው እንትን ጭፍጨፋ የተደረገው የሚለው ነገር እውነቱን ለመናገር እኛ መረጃ የለንም። ገብተዋል አልገቡም የሚለውንም መረጃ የለንም። ከገቡ ስለምን ህዝቡን አላዳኑትም ታዲያ? ደግሞስ አሁን ባለው የመንግስት አወቃቀር፣ አሁን ባለው የዚህ የፌዴራሊዝም የዘር አወቃቀር የአማራ ክልል ልዩ ኃይል ኦሮሚያ ክልል ወይም ኦሮሞ አማራ ክልል መግባት ይችላሉ የሚለውን እሱን በደንብ ማጣራት ያስፈልጋል። ህግም አይፈቅድላቸውም፣ አይሄዱም። ግን እነሱ እንደሚሉት ሲሮጡ ሳይሆን የገደሏቸው፣ ሲሸሹ ሳይሆን የገደሏቸው፣ ፈርተው ሲሄዱ ሳይሆን የገደሏቸው የታቀደ የታለመ ሆን ተብሎ ለሌላ ቀን ያቆዩት ሰኔ 11 እዚያ ላይ ያደረጉ፣ ሰኔ 27 ደግሞ የመጨረሻውን እዚያ ላይ ፈጽመዋል። ሌላ ቀን ደግሞ ሌላ ላይ እንዲያደርጉ እቅዱ ስልቱ አለ። በዚያ መሰረት እየተሄደበት ያለው ነው። አሁን መንግስት የሚሰጠው የተድበሰበሰ እየሸሹ ያሉ የፈሩ የሚለው ይሄ ተራ ንግግር ነው። ነገ ግን ከተጠያቂነት አያድንም። ተወደደም ተጠላም ቁጥር አንድ በዚህ የዘር ማጥፋት የአማራን ሕዝብ በጅምላ መጨፍጨፍ፣ ሴቶችንና ህፃናትን በመግደል ቁጥር አንድ የፍትህ ተጠያቂ መንግስት ነው። ይህንን ማረጋገጥ ያስፈልጋል። በስሙ ደግሞ መጥራት ያስፈልጋል። በስሙ አማራ ነው የሞተው። እነሱ እንደሚሉት ኦሮሞም እየሞተ ነው፣ ሊሞት ይችላል። ኦሮሞ እንዲሞት ተፈርዶበታል። የመንግስት አካላት ኦሮሞም እየሞተ ነው ይላሉ። አማራ ሞተ ላለ ማለት ኦሮሞም እየሞተ ኦሮሞ እንዲሞት ተፈርዶበታል፣ ለሱ ተፈቅዷል ማለት ነው። ስለዚህ የሚሰጡት ምሳሌና ወይም ደግሞ ማስተባበያ እንኳን በአንዱ ላይ የሞት እንዲሞት የተፈረደበት አንዱ ደግሞ ከሞት እንዲድን የተፈቀደ አይነት ነገር ነውና ይሄ ሁሉ ማድበስበስ፣ ይሄ ሁሉ ነገር ነገ የመጀመሪያው የጄኖሳይድ የዘር ማጥፋት ወንጀል ተጠያቂ በዓለም አቀፍ ሕግ መሰረት ተጠያቂዎች እንደሚሆኑ ስለሚያውቁት በዚህ አጋጣሚ እንደዚህ አድበስብሰን ይኸው ኦሮሞዎችም እኮ እየሞቱ ነው፣ በዚህ በኩል እኮ ሌሎችም እየሞቱ ነው። እኛ የማንንም ሞት አንፈልግም። ኃላፊነቱን መወጣት፣ ስራውን መስራት፣ የህዝብን ደሞዝ እየበላ ወንበር ላይ ተቀምጦ የማይገባውን ስራ መስራት፣ የሚገባውን ስራ መተው፣ ይሄንን ስራህን አቆምና ህዝብን የማዳን ስራ ስራ ነው የምንለው እንጂ ኦሮሞ ስለሞተ አንደሰትም፣ አማራ ስለሞተ አንደሰትም። ሲዳማው፣ ሀዲያው፣ አማሮ፣ ቤንሻንጉል ደራሼ ላይ እየተፈጸመው ነው። እነሱ የሚያሳዝናቸው የእነሱ ባለስልጣናት ሲሞቱ እነ እከሌም እኮ ሞተዋል ብለው እንደ ማካካሻ ነገር ሊያመጡ ይችላሉ። እና የሚነገሩትን ነገሮች ሳይሆን የሚሆነውን ነገር ላይ ብቻ ሰርተን ህዝባችንን የምናድንበትን ሁኔታ ማመቻቸት አለብን ብለን ነው የምናስበው። ቅድም አንድ ጥያቄ መቼ ነው ሰላማዊ ትግሉን ታዲያ የምትጀምሩት የሚል ነገር አለና ይሄ እኮ መንደርደሪያችን ነው። ሰላማዊ ትግል እኮ መንደርደሪያው አንዱ ይሄ ነው። ለህዝባችን የተፈጸመውን ግፍ፣ ለህዝባችን የደረሰውን ግፍ እናደርሳለን፣ ለእናንተ እናግራለን፣ እናንተ ለህዝባችን ትነግሩናላችሁ። ይሄ መንደርደሪያችን ነው። ወደ ህዝቡ እየገባን ነው። ነገ ህዝቡ ና ከጎናችን ቁም፣ ይሄ ነገር መቆም አለበት ብለን ለምንወስናቸው ውሳኔዎችና ለምናደርጋቸው የተግባር እንቅስቃሴዎች ይሄ መንደርደሪያችን ነው። ይሄንን የሶስታችን ፓርቲዎች ትብብር በዚህ አይነት መንፈስ የህዝባችንን ችግር ለመቅረፍ የሚያስችል የሀገራችንን ህልውና ሊያስቀጥል በሚችል መልኩ እየተንቀሳቀሰን መሆኑን ማሳያ ነው አንዱና ሌሎችም ቅድም ወንድሞች እንዳሉት ጊዜው ወቅቱ ሲደርስ ደግሞ ያው መረጃ ነው እንደምታውቁት ስትራቴጂ አይነገርም። መቼ፣ የት፣ ለምን እንደሚደረግ ደግሞ እንደምናደርገው ያንን ደግሞ እንገልጽላቸዋለን የሚል ሀሳብ ነው ያለኝ። እግዚአብሔር ይስጥልኝ። ሌላ ጥያቄ?
ኢትዮጵያዊ ታጥቆ ራሱን መጠበቅ አይችልም። ለዛ ነው መንግስት የሚባለው ተቋም እንደ ተቋም እዛ ጋር የሚያስፈልገው። ይህ ባልሆነበት ግን ቢያንስ ራሱን ሊከላከል የሚችልበት ነገር መፈጠር መቻል አለበት ብለን ያመጣ ብለን ግን የምናስበው ከዚህ ነገር ውስጥ ስንወጣ በእንትናችን እንደ ምክረ ሀሳብ አድርገን ያቀረብነው የአስቸኳይ ጊዜ አዋጅ በእነኚህ አካባቢዎች መታወጅ አለበት። የሀገር መከላከያ ሰራዊት ያንን አካባቢ በደንብ አድርጎ ሊቆጣጠረው ሊከታተለው ይገባል። ከዛ በኋላ ምንጩ ከየትኛው ወገን ነው ይታወቃል። ያ በሚሆንበት ጊዜ ስለዚህ እዛ ላይ ነው መናገር የምንፈልገው። የእኛ መግለጫ ለውጥ ያመጣል ወይ አምጥቷል ወይ? እዛስ ያሉ ሰዎች ላይ የሚያመጣው ችግር አዎ እንግዲህ እኛ ለውጥ አያመጣም ብለን ከመናገር ዝም አንልም። ምክንያቱም እንደ ፖለቲካ ፓርቲ ኃላፊነት ግዴታ እዛ ጋር ስላለብን ማለት ነው። አዎ እዛ ያሉ ሰዎች ዛሬ ድረስ ለራሳቸው ደህንነት ስጋት እንዳላቸው ይገልጻሉ። ቤተሰብ አልቆባቸው የራሳቸውን ስም ገልጸው መናገር የማይፈልጉ ሰዎች ናቸው። ለምንድን ነው? ቀጣይ አደጋ፣ ቀጣይ ጥፋት ሊደርስባቸው እንደሚችል ያ እንደዛም እንኳን እልቂት እየተፈጠረ የደህንነት ስሜት ከሌላ አለኝ ብሎ የመናገር አይነት ነገር ስሜት እዛ ጋር እንደማይሰማ ነው። አዎ የምንናገራቸው ነገሮች አስፈላጊ ነገሮች ናቸው። በዛ side ምን ያስከትላሉ ሊጠና እዛ ጋር ይገባል። ነገር ግን ለህዝባችን ያለነው ድምፅ እናለን ያለነው ድምፅ እናለን ድምፃችን ሁሌ የምናሰማለን። አቶ ማሙሸት ቅድም እንዳለው እርዳታ እዛ ጋር ላናቀርብ እንችላለን። ቢያንስ ግን እርዳታ ሊያደርሱ ለሚችሉ አካላት ግን ድምፃችንን still እናሰማለን። መንግስትን ህዝባችንን ጠብቅ ብለን ጮክ ብለን እናገራለን። ወንጀለኞቹን ፈልገህ አውጣ ብለን ጮክ ብለን እናገራለን። የሞቱትን ሰዎች አቋቁም እንዲካሱ ደግሞ አድርግ ብለን ለመንግስት እናገራለን። በሌላ በኩል ደግሞ በጎን ደግሞ ለረድኤት ድርጅቶችና ለመሳሰሉት ደግሞ እዚህ ጋር የወደቁ ወገኖቻችን አሉ፣ እንዲደርሱላቸው ደግሞ ይገባል የሚል አጽንኦት ሰጥተን እናገራለን። መጨረሻ ላይ ለእናንተ ነው መልዕክት ማስተላለፍ የምፈልገው። በመግለጫችን መገናኛ ብዙኃንን በደንብ አድርገን ጠቅሰናል። ኃላፊነት አለባችሁ። እኛ እንደ ፖለቲካ ፓርቲዎች ዛሬ እዚህ ጋር ቆመን ፊት ለፊታችሁ በምናገርበት ጊዜ ሀገርን በማጽናት ሀገርን በማቆም ኃላፊነት አለባችሁ። ምናልባት ግንባር ቀደም ሚና የምትጫወቱ እናንተ ናችሁ። ምክንያቱም አፍ ናችሁ። እናንተ በምታደርጉት ወደ መልካም መንገድ ሊኬድ፣ እናንተ በምታደርጉት ወደ ጥፋትም ሊኬድ እንደሚችል ይህንን በደንብ አድርጋችሁ መረዳት አለባችሁ። ስለዚህ ሀገርን ወደ ቀና መንገድ ወደ በጎ ጎዳና በሚያመጣው አይነት መልኩ መወገዝ ያለበትን አጥብቆ በማውገዝ ሊበረታታ ደግሞ የሚገባውን ነገር ደግሞ እንዲበረታታ በማድረግ ይህንን እናንተ ላይ የወደቀውን ሚና ኃላፊነት በሚሰማው ሚናችሁን መጫወት ብቻ አይደለም፣ ኃላፊነት በሚሰማው መልኩ የሩዋንዳን ጭፍጨፋ እንመለከታለን። የሩዋንዳን ጭፍጨፋ በምንመለከትበት ጊዜ ሬዲዮ ጣቢያዎች በዛን ጊዜ ያንን ጭፍጨፋ በማጋጋልና ወደዚያ ደረጃ እንዲመጣ በማድረግ የተጫወቱት ሚና እያንዳንዳችሁ የምታውቁት ናችሁ እንደ መገናኛ ብዙኃን ሰዎች። ያ ኢትዮጵያ ውስጥ እንዳይከሰት፣ ያ ኢትዮጵያ ውስጥ ጥቂቱም እንኳ በዛ አይነት ሁኔታ ወደዚህ አይነት አቅጣጫ እንዳይሄድ የእናንተ ሚና እናንተ የምትጫወቱት ሚና እጅግ በጣም ከፍ ያለ ነው። ይህንን መልእክት ላስተላልፍላችሁ እወዳለሁ።